የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ድንገት አሜሪካን ተከስተናል። እዚህ ምሽት 1 ሰዓት ነው፣ ግን በጋ ስለሆነ ቶሎ አይጨልምም። ሰው በሰላም በደስታ እየተዝናና ነው። ጊዜያቸው ነው። ከክረምት ወደ በጋ ወጥተዋል። እኛ ወደ ክረምት እየገባን ነው። ለማንኛውም የተለያዩ መዝናኛ ዝግጅቶችን ዳሰስ አድርገናል። ከሀገር ውስጥ በተለይ የአፍሪካ ድንቃ ድንቅ የኢትዮጵያዊቷን ረጅም ሴት ዛሬ እንግዳ አደርግላችኋለሁ። ከነገው ጋር ቢጋቡ እርግጠኛ ነኝ ሎጋ ለሎጋ ሲያወጋ ነጋ የሚያስብል አይነት ፕሮግራም ነው፣ እናየዋለን። ከዛ ውጪ በ29 ዓመቷ አያት የሆነች ሴትም ዛሬ እንግዳ አድርጌያለሁ። መጨረሻ ላይ ደግሞ በቲክቶክ እጅግ በጣም ተወዳጅ የሆኑ የሙዚቃ ክሊፖችን በመልቀቅ የሚታወቀው ዮሐንስም የሰይፉ በኢቢኤስ እንግዳ ነው። ደስ የሚል ፕሮግራም ነው። ከዚህ ከአሜሪካን ደግሞ በመጪው መስከረም የአይነ ስውራን ታዳጊ ህፃናት መዋለ ህፃናት ለመክፈት ተፍ ተፍ የምትል ኢትዮጵያዊት ወጣትን አግኝቻለሁ። ከእሷ ጋር ያረኩትን ቆይታ እስኪ መጀመሪያ ልጋብዛችሁ። የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ። ድንገት ከች ብያለሁ። ያለሁት ሜሪላንድ ነው፣ አሜሪካን ነው። ያው እንግዲህ እንደምታዩት የበጋ ወቅት ነው። ምሽት 1 ሰዓት ነው። ሰው ይዝናናል በሰላም ደስ ሲል ሲያስቀና። ከዛ ውጭ እንግዲህ ጥሩ ጊዜ እያሳለፉ ነው። በቃ ለራሴ በሆነ ብዬ የማስበው አይነት ስሜት ውስጥ ነው ሰው ያለውና ደስ ይላል። ለማንኛውም እዚህ የተገኘሁት ወጣት ራሄልን ጋበዝ አድርጌ ነው። ራሄል እንዴት ነሽ?
እግዚአብሔር ይመስገን። ሰይፍሻ እንኳን ደህና መጣ።
ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
አገር ሰላም ሲሆን ደስ ይላል አይደለ?
በጣም ይኸው እንግዲህ ህጻናት ይጫወታሉ፣ ወላጆች ይዝናናሉ፣ ደስ ይላል።
ሰላም የሚለው ነገር ትንሽ እንዲሰመርበት ነው።
እሱ ራሱ
አሁን 1 ሰዓት ነው እዚህ፣
1 ሰዓት ነው።
በጋ ስለሆነ ነው።
በጋ ስለሆነ አዎ፣ አይመሽም ቶሎ።
አሁን የአሜሪካን ሕዝብ እራት እየበላ ነው።
እራት እየበላን።
ትንሽ ለየት ያለ ነው። እኛ ጋር 1 ሰዓት ላይ እኮ የሚጀመርበት እኛ ሰፈር በተለይ
አዎ፣ ከባድ ነው። አዎ፣ እዚህ ሰላም ነው።
እዚህ ሰላም ነው።
አዎ
አሁንም ሰላም የሚለው ላይ ይሰመርበት። እሺ
ሰመር
ራሄልን እንግዳ ያደረኩት አዲስ አበባ ውስጥ በመጪው መስከረም የአይነ ስውራን ህጻናት መዋለ ህጻናትን ለመክፈት ጫፍ ደርሳለች። ስራ ይጀምራል። ደስ አይልም? በገል ያው ተመልካች ቢኖር ኖሮ አስጨበጭብልሽ ነበር።
Thank you.
አጨብጭብ ካሜራማን ግርማ። አዎ ያስጨበጨብ።
Thank you.
ከ50 በላይ ታዳጊዎች አይነ ስውራን መዋለ ህጻናት እውነት ነው።
Yeah, እውነት ነው ሰይፍሻ።
ለመስከረም ላይ
አዎ እውነት ነው።
ሀሳቡ እንዴት መጣልሽ?
ሀሳቡ የመጣልኝ በዩቲዩብ እመለከታለሁኝ እና ሁለት ህጻናት መንታ ናቸው። ታሪካቸው እናታቸው ስታወራ እናትየው ሶስት triplet መንታ ህጻናት ነው የወለደችው እና ሶስቱም አይነ ስውራን ናቸው። እነዚህ አይነ ስውራን ተማሪዎች ትምህርት ቤት አይሄዱም፣ ከ7 ዓመት በላይ ናቸው። ምክንያቱም ትምህርት ቤት ስለሌለ ብላ ትናገራለች። እና አሰብኩት ዘመኑ የ social media influence ያለበት ዘመን እንደመሆኑ ወላጆች ህጻናት ልጆቻቸውን ሰይፍሻ ልጅ አለህ አንተ እና እንዴት excited እንደሆንክ የመጀመሪያ የልጅ ትምህርት ቤት ቀን እና እነዚህ ልጆች ያ እድል የላቸውም እና ለምን ይሄን ነገር አናረገውም ብዬ ከጓደኞቼ ጋር ተማከርኩ።
አዎ።
በጣም ደስ በሚል ሁኔታ ጓደኞቼ encourage አረጉኝ። እንዲሁም ቲክቶክ ላይ ብዙ ጓደኞች ቤተሰቦች አሉኝ። ለእነሱ አወራኋቸው። በፍጹም ደስታን የተቀበሉት ይሄንን ራዕይ እና ደስ በሚል መነቃቃት ጀምረን ይኸው እዚህ ደርሰናል።
ስለዚህ አሁን የአይነ ስውራን ህጻናት መዋለ ህጻናት ነው።
አዎ
ወደ 50 ተማሪዎች አሁን መጀመሪያ ስራ የምትጀምሩባቸው ህጻናቶች ናቸው።
አዎ፣ እንደዛ እንጠብቃለን።
አስተማሪዎች አገኛችሁ?
አዎ እሱን አሁን እየሰራንበት ነው ያለነው። አስተማሪዎች ብቻ ሳይሆኑ special need እንደመሆናቸው ብዙ material ኦች አሉ። የተለየ አቅርቦት ያስፈልገናል ለእነዚህ ህጻናት እና እሱ ላይ ሁላ ሰርተን almost ወደ ማጠናቀቂያው ላይ ነው።
በዙሪያዬ ብዙ አብረውኝ ድሮ የተማሩ አይነ ስውራን ትዝ አሉኝና መዋለ ህጻናት ከሌለ እንዴት ነበር ማለት ነው ትምህርት የሚማሩት? ማለት ታች እንዴት ነበረ?
መዋለ ህጻናት የላቸውም። ሰይፍሻ ትዝ ካለህ ድሮ አንደኛ ክፍል ምናምን ስንማር ማየት የማይችሉትን እኛ እየነገርናቸው በጆሯቸው በእረፍት ሰዓት ምናምን ነበረ grade 1 የሚማሩት እና መዋለ ህጻናት የለም። ያው ከአንደኛ ክፍል ነው ለዚያው።
ግን መሆን የለበትም፣ ለብቻቸው ነው መማር ያለባቸው።
አዎ
ምክንያቱም ለነሱ ተብሎ የሚዘጋጅ መጽሐፍ ይኖራል፣ አስተማሪዎች እና ሶስት ታዳጊዎችን የወለደች አይነ ስውራን ታዳጊዎችን የወለደች እናት ታሪክ በዩቲዩብ አየሽ፣ በዛ ልብሽ ተነካ።
አዎ
ከዛ በኋላ እንዴ ትምህርት ቤት እኮ ያስፈልጋቸዋል የሚል ሀሳብ መጣልሽ።
አዎ
አሁን ትምህርት ቤቱ የት ነው የሚሆነው?
አዲስ አበባ ነው የሚሆነው። የተለያዩ location ኖች መርጠው አሁን ለሁሉም convenient የሆነውን መምረጥ ላይ ናቸው። በኪራይ ነው የሚጀመረው። ግንባታ አስበን ነበር፣ ያው አላለቀልንም። ግን ትምህርት አንገብጋቢ እንደመሆኑ ግንባታውን አንጠብቅም፣ ተከራይተን እንጀምራለን ብለናል።
አለ ደግሞ ሶስት ታዳጊ ህጻናቶች ያሉበት ቪዲዮ፣ ይሄን ያየሽው መጀመሪያ?
አዎ፣ ይሄን ቪዲዮ ነው ያየሁት።
በዚህ ተነሳስተሽ?
በዚህ ተነሳስቼ ነው። እና ይሄ ብቻ ሳይሆን ሰይፍሻ የእነዚህ ወላጅ እናታቸው masters degree አላት። ግን እነዚህ ልጆች ከወለደች ጊዜ ጀምሮ ስራዋን መስራት አትችልም፣ ሌላ ነገር ማከናወን አትችልም። እና በጣም ብዙ ወላጆች በዚህ ልጆች ምክንያት ታስረው ቤት ተይዘው የራሳቸውንም ነገር ማድረግ አይችሉም። እና የእነዚህ ህጻናት ትምህርት ቤት መገንባት ለወላጆቻቸውም ጭምር የሚፈልጉትን ቦታ እንዲደርሱ ይረዳል ብዬ አስባለሁ።
መስከረም ላይ ስራ ለመጀመር 50 ታዳጊዎችን መዝግባችኋል።
እየመዘገብን ነው።
እናንተ ማግኘት ለሚፈልግ አድራሻ አላችሁ?
አለ፣ ስልክ ቁጥር አለ። የትዕግስትን አስቀምጥላችኋለሁ። እንደገና ደግሞ office አለን፣ አዲስ office ተከራይተን በሜክሲኮ አካባቢ፣ እሱንም address ሙሉ address ኡን እናስቀምጥላችኋለን። እንዲሁም እኔን ማግኘት ይችላሉ። ቲክቶክ ራሄል ኦኤል ወይንም ደግሞ ስልክ ቁጥሬን ማስቀመጥ ይችላሉ።
አንዳንዴ እንደዚህ አይነት ነገር ልብ የሚነካው ሰው ሲወልድ ነው ይባላል። አንቺ ወልደሻል?
አልወለድኩም።
ወይ ደግሞ ይበልጥ እንግዲህ ሳትወልጂ እንደዚህ አንጀትሽ ተንሰፈሰፈ። አንዳንዴ አለመውለድ ልክ ስትወልጂና ሳትወልጂ ልዩነት አለ ይባላል።
ይለያያል። እውነት ነው፣ እውነት ነው። ግን ምን ታስባለህ መሰለ፣ ሁላችንም አንተም እኔም እዚህ የደረስነው እድል ተሰጥቶን ነው እና ለእነዚህ ሰዎች ደግሞ የሆነ ቦታ እንዲደርሱ እድል ልንሰጣቸው ይገባል። So at least ያገኘሁትን እድል በመክፈል አምናለሁ እና ብንከፍል በሚለው ነው።
ያው እንግዲህ ቅድመ ዝግጅታቸውን አጠናቀዋል። ልታገኟቸው ትፈልጋላችሁ ወይም ደግሞ አይነ ስውራን ህጻናቶች ካሉ ማስመዝገብም ትችላላችሁ፣ እነሱንም ማገዝ ትችላላችሁ። በጋራ ከሰራን ችግራችን በጣም ቀላል ነው የሚሆነው። ዋናው ቅድም ስንል ነበር ሰላም ነው።
እውነት ነው።
እንዴት ነው ታዲያ ለራሄል አይደል እንዴ? በጣም በጣም
Thank you,
እንግዲህ ቅናሽ ብያለሁ።
thank you so much.
ሰይፉ በኢቢኤስ እንደቀጠለ ነው። ያው ሳቅ ጨዋታ ብቻ አይደለም፣ በጽድቅ መንገድ ላይ የተለያዩ ወገኖች ቆመዋል። ለዚህም ሳምንት የተመረጡ ቪዲዮዎች አሉ። እነሱንም እስኪ ልጋብዛችሁ።
አንደኛ ሕክምና ቢያገኝልኝ የልጅ ብዙ ቦታ እናቴ አሁን በፊት ደህና እያለች ብዙ ቦታ ይዛው ሄዳ ነበረ። እኔ ስራ በምሰራ ሰዓት ማለት ነው። እዛም ብዙ ቦታ ሕክምናም ወስዳው ነበረ። ያው አዲስ አበባ ነው እንዲህ ሕክምና ወስዳው ያው ነርቭ ነው አሉት። በቃ ሲወለድ ነው የተጎዳው፣ ይሄ ምንም ማድረግ አይቻልም ሲባል በቃ ተሸክማ መጣች እና ያልወሰድኩበት ቦታ የለም። አንደኛ እዚህ ጋር ብዙ ነገር ይቸገራለሁ። ብዙ ነገር ብዙ ችግሮች አሉብኝ እና በቃ ራሴን የሚያመኛል። በቃ እንደ መጣል ነገር ጭንቀት፣ እንደገና ልብ ድካም አለብኝ። በቃ አንዳንዴ ስለሱ ነገር ሳስብ በቃ ከዛ ከስራ ስመጣ ከሰርቪስ ወርጄ ራሱ ስለሱ ነገር ሳስብ በቃ ራሴን ስቼ ነው የምወድቀው። በቃ እዛ ከጓደኞቼ ጋር ራሱ ስራ ቦታ ምንም አይመስለኝም፣ ግን ልመጣ ስልክ አስፋልት ላይ ስደርስ በቃ ራሴን ያመኛል። ትላንትና ሁላ ይህን ሰውን በቃ ሰው ነው እየተሸከመኝ የሚገባ ወደ ቤት። በጣም አቅቶኛል እውነት። እና በእናታችሁ ለነፍስ ያለ እንደው እግዚአብሔርን የፈራ እንዲረዳኝ እፈልጋለሁ።
ፍቅሬ ይባላል። የምኖረው ከተማ ባህር ዳር ይባላል። እስከ 7 ዓመት ጀምሮ እንደማንኛውም ልጅ መሮጥ መቦረቅ እችል ነበር። ከ7 ዓመት ወዲህ ግን ጡንቻዬ እየደከመ ሄደ። አሁን 11 ዓመቴ ነው። የምሄደው በዊልቸር ነው። የበሽታዬ ስም DMD ወይም የጡንቻ መድከም ይባላል። እባካችሁ የኢትዮጵያ ሕዝቦች እርዱኝ።
ብዙ ደጋግ ኢትዮጵያኖች አሉ። ዘር ሳይሉ ሃይማኖት ሳይሉ የታመሙትን ሁሉ የሚያግዙ የጽድቅ መንገድ ላይ የቆሙ ወገኖችን የሚረዱ አሉ። ለነሱ ግን ያው እናመሰግናለን። ለማንኛውም ሰይፉ በኢቢኤስ ወደ ሀገር ውስጥ ይመለሳል። በዛም ልዩ የመዝናኛ ዝግጅቱ ይቀርባል። እንግዶች እየጠበቁኝ ነው። በኢትዮጵያ አየር መንገድ ደግሞ በረን ወደ አዲስ አበባ ልንሄድ ነው። እስከ ዝግጅታችን ፍጻሜ አብረን እንሁን። ከተከታዩ መሸጋገሪያ በኋላ እንመለሳለን።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።